ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዘውትር ለእናንተ በዚህ ቻናል ላይ የማቀርብላችሁ ህይወት ቀያሪና ለእናንተ ይጠቅማል ብዬ ያሰብኩትን ሀሳብ ብቻ ነው። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ ማየት የምትፈልጉ ሁላችሁም like፣ subscribe ማድረጋችሁን በፍጹም እንዳትዘነጉ። ከሰሞኑ የዶላር መጨመር ጋር ተያይዞ ለእኛ የሚጠቅመንን መረጃ ወደ እናንተ ጀባልላችሁ እስከ መጨረሻው ድረስ አብራችሁ ብትሆኑ ትልቅ ቁም ነገርን ትጨብጣላችሁ። አብራችሁ ሁኑ። ከዚህ ከዶላር ጭማሪው ጋር ተያይዞ ሁለት አይነት ሰዎች ለመመልከት ችያለሁ። የመጀመሪያው ሙሉ ለሙሉ ተስፋ የቆረጠና ሙሉ ለሙሉ የሚያማርር፣ የሚያለቃቅስ ወይንም ደግሞ ሙሉ ተስፋው የተሟጠጠ፣ ህይወቴ አለቀ ብሎ የሚያስብ አይነት ሰዎችን ተመልክቻለሁ። በሌላ ወገን ደግሞ ልክ positively ተጠቅመው የህይወታቸውን መቀየር፣ የህይወታቸውን turning point አድርገው ትልቅ opportunity ይዞላቸው የመጣ ደግሞ እልፎችን ተመልክቻለሁ። ከእነዚህ ውስጥ እነማን ናቸው ብትሉኝ፣ የመጀመሪያዎቹ በቢዝነስ ዓለም ውስጥ ተሰማርተው በተለይም ደግሞ online business ላይ እየሰሩ ዶላርን collect እያደረጉ የሚገኙ ወይንም ደግሞ የመስራት ፍላጎት ያላቸው ሰዎች እጅጉን ደስተኛ ሆነው ተመልክቻለሁ። እውነት ለመናገር ማለት ነው። እጅግ በጣም ደስተኛ የሆኑበት አጋጣሚ አለ። ይህን የዶላር ምንዛሬ መጨመርን ምክንያት በማድረግ ማለት ነው። Airdrop እየሰሩ ያሉ ልጆች፣ በዩቲዩብ ስራ፣ በቲክቶክ፣ በተለያዩ ሚዲያዎች ላይ ተሰማርተው በዶላር ተከፋይ የሆኑ ልጆች ምንዛሬ በሚገርም ሁኔታ በመጨመሩ ምክንያት ለነሱ opportunity ይዞልን መጥቷል ሲሉ ለመስማት ችያለሁ። በተመሳሳይ ደግሞ እኔን ጨምሮ አብዛኞቻችን ማህበረሰቦች ደግሞ በዶላር ጭማሪው ምክንያት ያለችን ደሞዝ ቁልቁል ስትወርድ ተመልክተናል። ታዲያ መፍትሄው ምንድን ነው? Really የዶላር ምንዛሬ መጨመር day to day እያዩ ማልቀስ፣ ማንባት ወይንም ደግሞ መበሳጨት እውን ይሄ መፍትሄ ሊሆን ይችላልን? No። እንደኔ የዋጋ ጭማሪው ወይንም የዶላር ምንዛሬው ሁላችንም በሚባል ደረጃ በብዙ ጎድቶናል። ነገር ግን ጎድቶናል ጎድቶናል እያለን ማለቃቀሱ ወይንም ደግሞ day to day ስንት ጨመረ፣ ዛሬ 1 ዶላር ስንት የኢትዮጵያ ብር ገባ እያለን day to day ዜና ከማየት ይልቅ production ላይ ለመስራት ቁርጠኛ ልንሆን ያስፈልጋል። በተለይም ደግሞ ቅድም እንዳልኳችሁ የ online business ወይም digital work ወይም digital job ላይ ተሰማርተን ስኬታማ መሆን የምንችልባቸውን opportunity ዎች search ማድረግ አስፈላጊ ነው። ሁለተኛ ደግሞ በተለያየ means production፣ በተለይም የሚመረቱ ምርቶች፣ ወደ ገበያ ሊሸጡ የሚችሉ፣ ወደ ገበያ ሊቀርቡ የሚችሉ produce የሚደረጉ ምርቶች ላይ መሰማራት እጅጉን አስፈላጊ ነው። ምክንያቱም በተመሳሳይ ስለሆነ የሚጨምረው ማለት ነው። የዚህ ዋና ተጠቂ እንደሚታወቀው common ገቢ ያለው ወይንም ደግሞ በቅጥር ስራ ላይ ያለን ስንሆን በዶላር ምንዛሬው ተጠቂዎቹ በአብዛኛው percent በሚባል ደረጃ common ገቢ ያለው አካል ነው። ይህንን ቪዲዮ የተከታተላችሁ የምትገኙት የዶላር ምንዛሬው ከፍ ማለት ህይወታችንን፣ ኑሯችንን እንዳከበደብን ግልጽ ነው። ነገር ግን ኑሯችንን ህይወታችንን አከበደብን እያለን ለራሳችን ከምንብሰለሰል፣ ከምንበሳጭ፣ day to day የዶላር ምንዛሬ ከፍታን እየተመለከትን ተስፋ ከምንቆርጥ ይልቅ እንዴት አድርገን production ላይ መስራት አለብን የሚለውን ማሰብና search ማድረግ እጅጉን በጣም አስፈላጊ ነው። ከዚህ ጋር ተያይዞ የዶላር ምንዛሬው እጅጉን ጨምሯል። እውነት ነው። የኔና የናንተስ ምንዛሬ በምን ያክል percent ጨምሮ ይሆን? ማለትም ለስራችን ያለን አቋም ወይንም ደግሞ day to day የምናደርገው ለውጥ በምን ያክል percent እየጨመረ ነው? ለህልማችን በምን ያክል percent እየተጋን ነው? ቀን ተቀን ምን እያሻሻልን ነው? ባህሪያችንን፣ አስተሳሰባችንን፣ አመለካከታችንን፣ ምኞታችንን፣ ሁለ ነገራችን በምን ያክል percent እየተቀየረ ነው? ራሳችንን ልንገመግም ያስፈልጋል። የዶላር ምንዛሬውን ከፍታ እያሰብን እየተጨነቅን ከምንብሰለሰል የኛ የራሳችን value በምን ያክል percent እየጨመርን ነው ቀን ተቀን ነው ወይንስ ልክ እንደ ትላንቱ ዛሬም በተመሳሳይ style እየኖርን ባህሪያችንም በተመሳሳይ መሻሻል የሚገባው እልፍ ባህሪያችን፣ እልፍ ማንነታችን፣ እልፍ አስተሳሰባችን ተመሳሳይ level ላይ ነው? ስለዚህ ይህንን በትክክል መረዳትና መገንዘብ እጅጉን አስፈላጊ ነው። ከዚህ አንጻር ስንመለከት ብዙዎቻችን አንድን ስራ ለመከወን፣ አንድን ስራ ለመስራት በይሉኝታ በምክንያት ተከበን ቁጭ ብለናል አይደለ? ነገር ግን ይህ የዶላር ምንዛሬ ሲጨምር እኛ አይናፋርነታችንን በይሉኝታ መጠመዳችንን consider አድርጎልናል? No፣ አላደረገልንም። እኛ ግን ሰው ምን ይለኛል በሚል ሰበብ መሆን የምንፈልገውን የህይወት ጥግ ሳንሆን እዚህ ደረጃ ላይ እንገኛለን። ነገር ግን ዓለም ይሉኝታን ለሚፈራ ቦታ የላትም እውነት ለመናገር። ስለዚህ ከውስጣችን ይሉኝታን አጥፍተን አሁን ባለው የገበያ ሁኔታ፣ አጠቃላይ የኑሮ መክበድ ከማለቃቀስ፣ ከመጨነቅ፣ ከመበሰጫጨት ይልቅ ህይወታችንን እንዴት አድርገን ማስተካከል አለብን ወደሚለው በማተኮር ልክ ቅድም እንዳልኳችሁ positive opportunity እንዳገኙበት ሰዎች በእነሱ direction፣ እነሱ በሄዱበት መንገድ፣ እነሱ በሄዱበት ጎዳና መራመድና መጓዝ አስፈላጊ ነው ማለት ነው። ስለዚህ አሁን ለዶላሩ መጨመር፣ ለዶላር ምንዛሬ መጨመር የእያንዳንዳችን የግል የአጸፋ ምላሽ ምንድን ነው? ምን ለመስራት አስበሃል? ምን ለመስራት አስበሻል? ምን ለማድረግ አስበሻል ነው ወይንስ day to day የዶላር ምንዛሬን መጨመር በዜና እየተከታተልሽ፣ እየተበሳጨሽ፣ የኑሮ መክበድን እያሰብሽ፣ በብስጭት አለንጋ እየተገረፍሽ፣ እየተሰቃየሽ መኖር ነው የምትፈልጊው ነው ወይንስ ደግሞ ሐሞትሽን አምርረሽ፣ ወኔሽን አጠንክረሽ፣ ቁጭት ውስጥ እልህ ውስጥ ገብተሽ ያንቺን value፣ ያንቺን potential ከዶላር ምንዛሬ በላይ ማሳደግ ነው የምትፈልጊው? ብዙ ትላልቅ ስኬታማ የሚባሉ እልፍ ሰዎች እንደዚህ አይነት አስቸጋሪ situation ላይ ነው ራሳቸውን በከፍታ ማማ ላይ የሚሰቅሉት፣ ወይንም ደግሞ በህይወታቸው ተአምራዊ ለውጥ የሚፈጠረው በእንደነዚህ አስቸጋሪ situation ውስጥ ሲሆኑ ነው። ምቾት ካለህ ለመቀየር ለመለወጥ አትጥርም፣ አትታትርም። የተኛህበት አልጋ ከተመቸህ ቶሎ ለመነሳት አትደፍርም። ይልቁንም መኝታ የሚቆረቆር፣ የተቀመጥክበት የማይመች ከሆነ፣ comfort ካልተሰማህ ከዛ ቦታ ላይ ለመነሳት ወይንም ደግሞ ሌላ አማራጭ ለመፈለግ ትታትራለህ። ይህም situation በዛው ልክ ነው። አንተ ራስህን ለመቀየር በቂ ምክንያት ነው። በራስህ ላይ ተአምራዊ ለውጥ ለማድረግ ይህ situation፣ ይህ የዶላር ምንዛሬ በሚገርም ሁኔታ መጨመርና የኑሮ ውድነት ከፍ ማለት ላንተና ለኔ በቂ ምክንያት ነው። ምን አስበሃል? እዩት። አሁን እንኳን በዶላር ምንዛሬ መጨመር ምክንያት አብዛኞቻችን በለቅሶ ስናነባ፣ በሐዘን በብስጭት ስንሰቃይ፣ ጥቂቶች ብልሆቹ ደግሞ የዶላር ምንዛሬ መጨመርን እንደ opportunity ተጠቅመውበታል፣ እየተጠቀሙበት ይገኛሉ። ስለዚህ የምትጓዝበትን መንገድ ወደሚጠቅምህና ህይወትን ወደምታሸንፍበት መንገድ ተጓዝ። ብልህነት ይኑርህ፣ ብልህ ሰው ሁን። ከቴክኖሎጂ ጋር በመራመድ፣ ከጊዜው ጋር በመራመድ ህይወትህን ሊቀይር በሚችል መልኩ run ማድረግ አለብህ። ስለዚህ ህይወትህን ለመቀየር ውሳኔህን ዛሬውኑ አሳልፍ። ወኔህን አጠንክር፣ ወገብህን ታጠቅ፣ ሐሞትህን አምርረህ መከወን የሚገባህን ማንኛውንም ነገር ያለምንም ማመንታት፣ ያለምንም ይሉኝታ ዛሬውኑ ውሳኔህን አሳልፈህ መስራት የሚገባህን ሁሉ ሀ ብለህ ጀምር። ቁርጠኝነት ይኑርህ፣ commitment ይኑርህ። አንድ ድመት ቤት ውስጥ ዘግተህ ጥቃት ላድርስብሽ ብለህ ብትሰነዝርባት ምናልባትም ቤቱ ዙሪያውን ማምለጫ እስካጣች ድረስ አንተ ላይ የምታደርሰው ጥቃት እጅግ የሚገርም ነው። ከአቅሟ በላይ የሚሆን potential ን ነው አንተ ላይ የምታሳይህ። ምክንያቱም መውጫ ቀዳዳ ስለጠፋባት ማለት ነው። አንተም በዚህ ሰዓት ባለው situation እጅጉን የኑሮ ውድነት፣ የህይወት መክበድ እያሰቃየ ይገኛል። ለዚህ ደግሞ ሙሉ potential ህን እንድትጠቀም ከበቂም በላይ ምክንያት ነው። ስለዚህ ከዛሬ ጀምሮ ጣትህን ወደ ሰው መቀሰርህን አቁም። የኑሮ ውድነት ምክንያቱ ይሄ ነው፣ ወይንም ደግሞ የኔ ህይወት እንዲበላሽ፣ እኔ እንዳይመቸኝ የሆነው በዚህ በዚህ ምክንያት ነው፣ በነከሌ ምክንያት ነው ማለቱን ትተህ ህይወትህ የሚቀየርበትን፣ ገቢህ የሚያድግበትን፣ family ህ የተስተካከለ የሚሆንበትን፣ የነገው ማንነት የተስተካከለ የሚሆንበትን ንድፈ ሐሳብ ዛሬውኑ አስቀምጥ። ለውጥ የማታመጣበት ነገር ላይ አታተኩር። ህይወትህን እዛ ላይ invest አታድርግ። በሰዎች ላይ በመጠቆም የኑሮ ውድነቱን ያመጡት እነከሌ ናቸው ብለህ በመደስኮር ህይወትህን አታባክነው። ይልቁንም መለወጥና መቀየር የምትችለው አንተና አንተን ብቻ ነው። ስለዚህ ራስህ ላይ ስራ። እኔ በዚህ ሰዓት በዚህ የኑሮ ውድነት ላይ መቀየር የምችለው፣ ገቢዬን ማሳደግ የምችለው how can እንዴት ነው ማሳደግ የምችለው ብለህ ራስህ ላይ ብቻ ስራ። ማስተካከል የሚገባህን ማንነትህን አስተካከል። ምናልባት ስንፍና ካለብህ ስንፍናህን አስወግደው። እንቅልፍ የምታበዛ ከሆነ እንቅልፍህን አስወግደው። ለስራ ያለህ ከበሬታ በጣም ዝቅተኛ ከሆነ ባህሪህን፣ አስተሳሰብህን ቀይር። ስለዚህ የዘወትር አትኩሮትህ ለውጥ የምታመጣበት ነገር ላይ ብቻ ይሁን። በማትቀይረው፣ ለውጥ በማታመጣበት ነገር ላይ ጊዜህን፣ እድሜህን፣ ህይወትህን ሁሉ አታባክን። ከዛ ይልቅ ምን መቀየር እችላለሁ? ምን መለወጥ እችላለሁ? ምን ስኬትን ማስመዝገብ እችላለሁ ብለህ ራስህ ላይ ስራ። ወደ ውስጥህ ነው መስራት ያለብህ እንጂ ጣትህን ወደ ሌሎች ስለጠቆመ፣ ስለ ሌሎች ስታወራ ውለህ ስታወራ ስላደርህ አንዳች ነገር በህይወትህ የሚቀየር የሚለወጥ ነገር የለም። ይልቁንም መቀየር የምትችለው ራስህንና ራስህን ብቻ ነውና ራስህ ላይ ብቻ ስራ። ለብዙ ሰዎች ጭንቅ የሆነው፣ እመነኝ፣ ለእኔና ላንተ ጭንቅ የሆነው የኑሮ ውድነት ለጥቂት ፈጣን ሰዎች ወይንም ደግሞ ህልመኛ ሰዎች ግን ምንም አይደለም። እንደውም opportunity ን ይዞላቸው እየመጣ ነው። ስለዚህ በምንዛሬው መጨመር ከማለቃቀስ፣ ከመበሳጨት፣ ከማዘን ይልቅ እኔ ምን ማስተካከል እችላለሁ? የተፈጠረው ነገር ሁሉ እንዳለ ሆኖ እኔ ግን ምን ማስተካከል እችላለሁ? ህይወቴን እንዴት አድርጌ ማስተካከል እችላለሁ? የፋይናንስ አቅሜን እንዴት ማሳደግ እችላለሁ? ብለን በራሳችን ላይ ልንሰራ ያስፈልጋልና ከዚህ አንጻር ውሰዱት። በእርግጠኝነት ሀሳቡን positively confirm እንደምታደርጉት አምናለሁ። ሀሳቡን ከወደዳችሁት በቅንነት like ማድረጋችሁን አትርሱ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe አድርጉ። ቤተሰብ ሁኑ፣ ቤተሰብ እንሁን። በህይወታችሁ የሚጠቅሙ ቁም ነገሮችን ወደ እናንተ አጋራበታለሁ። ቤተሰብ መሆናችሁን አትዘንጉ። ዘወትር የምለቃቸው አዳዲስ ቪዲዮዎች በቀጥታ ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።